ሁሉም teenager ሊከተላቸው የሚገቡ ህጎች። ከ15 ዓመት እስከ 20 ዓመት ባለው እድሜ ውስጥ ከሆናችሁ ወደፊት ያላችሁን ህይወት የተሻለ ለማድረግ እነዚህን ህጎች አሁኑኑ ተግባራዊ ማድረግ ጀምሩ። የመጀመሪያው የማወቅ ጉጉት ይኑራችሁ። የትኛውም ቦታ ላይ ስትገቡ፣ የትኛውም አይነት ሰው ስትተዋወቁ ምን እንደሚሰሩ፣ እንዴት እንደሚሰሩ ለማወቅ ሞክሩ። እያንዳንዱ ሰው የሚሰጣችሁ የሆነ ትምህርት አለ። Even ጎዳና ተዳዳሪ ጎዳና ላይ በመኖር experience ይበልጣችኋል። ስለዚህ የምታገኙትን ሰው በሙሉ ጠይቁ ምን እንደሚሰሩ። You never know፣ ያ information፣ ያ እውቀት መቼ ጥቅም ላይ ሊያውላችሁ እንደሚችል አታውቁም። ያላችሁ የሰዎች connection ነው በኋላ ሀብት የሚሆናችሁ። ስለዚህ more ሰዎችን ባወቃችሁ ቁጥር እንደ ህፃን ልጅ ዝም ብሎ fun ነገር ከማውራት ይልቅ like ምን እንደሚሰሩ curious፣ genuinely curious ሆኖ መጠየቅ፣ ይሄ ወደፊት ሳታስቡት ራሳችሁን ጥሩ circle ውስጥ እንድታገኙት ያደርጋችኋል። ምክንያቱም ስራ ላይ ያሉ ሰዎች የተደመጡ ከመሰሏቸው ለእናንተ opportunity ለመስጠት ቀላል ነው የሚሆንላቸው። So ይሄ life hack የመጀመሪያው be curious። ሁለተኛው ራሳችሁን እንደ አትሌት treat አድርጉት። ይሄ ለ teenager ብቻ አይደለም፣ ለሁሉም ነው። አትሌቶች ምንድነው የሚያደርጉት? ምግብ ላይ የሚያሰለጥናቸው አለ፣ ስፖርት ላይ አለ፣ እንቅልፍ፣ relationship፣ ሁሉም ነገር ላይ የሚያማክራቸው ሰው አለ አይደለ? ልክ እንደዛ ሁሉ አሁን ያላችሁበት እድሜ ላይ figure out ልታደርጓቸው የማትችሏቸው ማአት ነገሮች አሉ። ስለዚህ በትምህርት ጉዳይ የምታማክሩት የሆነ ሰው፣ በጤንነት ጉዳይ ሊሆን ይችላል፣ በስፖርት ጉዳይ፣ anything የገባችሁበት ነገር ላይ በሙሉ ከሰዎች እርዳታ ለመጠየቅ ወደኋላ አትበሉ። አሁን አንዳንድ teenager ሳያሉ like gym ገብቶ ሁሉ ነገር በራሱ figure out ለማድረግ ይሞክራል። Why? Like የማታውቀው ከሆነ ምንጊዜም ሰዎችን መጠየቅ፣ እነሱ ያሳዩሃል። Like በዛ ውስጥ ብዙ time እና resource save ታደርጋላችሁ። ስለዚህ አትሌቶች ምንድነው የሚያደርጉት? Successful የሚሆኑበት ምክንያት በሁሉም aspect ላይ የፈለገ ጎበዝ እንኳን ቢሆኑ still እነሱ train የሚያደርጋቸው አለ። World champion የሆኑ body builder ኦች coach የሚያደርጋቸው ሰው አለ። Imagine፣ እነሱ የማያውቁት ስፖርት ኖሮ አይደለም፣ ግን still pro ለሆነውም ሰው እንኳን ቢሆን ከጎን ሆኖ እያየ ስህተቱን የሚነግረው ሰው ስለሚያስፈልግ። ሶስተኛ ከተጠየቃችሁት ነገር በላይ መስጠት። ቤትም ውስጥ ሊሆን ይችላል፣ ትምህርት ቤት፣ ስራ ቦታ፣ like anywhere somebody የሆነ ነገር ስሩልኝ ካላችሁ፣ የሆነ ነገር አግዙኝ ካለ ከጠየቀው እሱ request ካደረገው ነገር አንዲት extra ነገር መጨመር ምንጊዜም ያ ሰዎችን ጥሩ ስሜት እንዲሰማ ያደርጋል። እና በራሳችሁ የሆነ mile ሄዳችሁ አንድ step ሰዎችን ማገዝ ከቻላችሁ ያ ብዙ የ opportunity በሮችን ይከፍታል። ተቀጥራችሁም እየሰራችሁ ከሆነ የሆነ ቦታ እናንተ ለሚከፈላችሁ ስራ ብቻ ሳይሆን ተጨማሪ የሆነ ነገር ደርቦ መስራት ያ ምንጊዜም ምንጊዜም ጠቃሚ ነገር ነው። Trust me። አራተኛ ስትኮርጁ ሙያን ኮርጁ። የሆነ የምትወዱት ሰው ካለ እና በጣም inspire የሚያደርጋችሁ ከሆነ እሱን ለመሆን ስትሞክሩ አለባበሱን፣ style ኡን ምናምን ኮፒ ከማድረግ ይልቅ ያ ሰውዬ ያሉትን skill ኦች copy ማድረግ ነው። ለምሳሌ የምትወዱት አንድ content creator ካለ እንደሱ መሆን ከፈለጋችሁ okay፣ እንዴት ነው content የሚሰራው? በቃ ሁልጊዜ ሲያወራ አፉ አይዛነፍም። ከዛ ቢዝነሶች ያሉት ምናምን፣ አለባበሱን፣ style ኡን፣ አወራሩን ኮፒ ከማድረግ ይልቅ ምን አይነት ነገሮች ነው የተማረው? የትኞቹ መጽሐፎች ነው ያነበበው? ምን አይነት skill ነው ያለው? Okay፣ እኔ እኮ ረጅም ሰዓት ማውራት ብችል፣ ካሜራ ላይ comfortable ብሆን እኮ እንደሱ መሆን እችላለሁ። You see፣ copy የምታደርጉት skill ኦቹን ከሆነ የራሳችሁ ህይወት ላይ ሞዴል ማድረግ ትችላላችሁ። በራሳችሁ personality ያንን ባህሪ ስትጨምሩበት probably ከዛም ሰው የተሻለ ልትሆኑ ትችላላችሁ። So ምንጊዜም ስትኮርጁ style ን ሳይሆን ሙያውን ነው መኮረጅ። አምስተኛ የትኛውን ቦታ ስትሄዱ ምንጊዜም ቢሆን ዝግጅት አድርጉ። በቃ event ላይ ሊሆን ይችላል፣ የሆነ ሰው ልትተዋወቁ ሊሆን ይችላል። ምንጊዜም የሆነች ነገር research ማድረግ፣ የሆነች ነገር ማጥናት። እንዳሁኑ information ርካሽ የሆነበት ጊዜ የለም። የሆነ ቦታ ገብቶ ቁልጭ ቁልጭ ማለት፣ አላቅም ማለት ተቀባይነት የለውም። በቃ አጭር የ Google search የሆነ ቦታ ገብታችሁ smart እንድትመስሉ ያስችላችኋል። አቅም deep እውቀት ኖራችሁ አልኖራችሁ ግን እዛ ቦታ ላይ የምታውቁ ናችሁ በመገኘታችሁ ብቻ opportunity ዎችን መውሰድ ትችላላችሁ። አንድ የምወደው analogy አለ። Actor ኦች interview ሲደረጉ ለምሳሌ ፈረስ መንዳት ትችላለህ ወይ፣ ጊታር መጫወት ትችላለህ ወይ ምናምን ከተባለ አዎ ነው የሚለው። አዎ ይላል። የተወሰነ ነገር አንብቦ ይገባል። ከዛ በኋላ ስራው ከተሰጠው በኋላ እንደ አዲስ ፈረስ መጋለብ፣ ጊታር መጫወት ይጀምራል። ስለዚህ የትኛውም ቦታ ላይ ስትገቡ internship apply እያደረጋችሁ ሊሆን ይችላል። የሆነ event ሰው ልትተዋወቁ የሄዳችሁ ሊሆን ይችላል። የምትገቡበት ቦታ ላይ የሚያስፈልጋችሁን እውቀት ቀድሞ የ15 ደቂቃ፣ የ30 ደቂቃ preparation ከ90% በላይ ሰው የተሻለ ሆናችሁ smart ሆናችሁ እንድትገኙ ያስችላችኋል። ስድስተኛ መስራት የምትፈልጉትን ወይም passion ኣችሁ የሆነውን ነገር ራሳችሁ ናችሁ build የምታደርጉት እንጂ ፈልጋችሁ የምታገኙት ነገር አይደለም። Passion build የሚደረገው ረጅም ሰዓት consistently በመስራት ነው። ካል ኒውፖርት ምን ይላል? አንድ ነገር ወዳችሁት እስክትሰሩ ወይም እዛ ነገር ላይ expert እስክትሆኑ ድረስ 10,000 ሰዓት ይወስዳል ይላል። ሶ ጉድ ዘይ ካንት ኢግኖር ዩ የሚል መጽሐፍ አለው። Recommend አደርጋችኋለሁ። Actually review አድርጌዋለሁ፣ ገብታችሁ ልታዩ ትችላላችሁ። እና አሁን ያላችሁበት እድሜ ላይ ኦ ይሄን ነገር ነው የምፈልገው፣ ይሄን ነገር መስራት የምትፈልገው የምትሉት ነገር actually በህይወታችሁ የምትፈልጉት ላይሆንም ይችላል። ከ5 ዓመት በኋላ እሱን ነገር ላትፈልጉት ትችላላችሁ። ይሄ እድሜ experiment የምታደርጉበት ነው። ሁሉም ነገር የምትሞክሩበት ነው። ስትሞክሩ ግን ለአንድ ነገር መስጠት ያለባችሁን energy ና time ምንም ሳትሸርፉ መስጠት፣ እስከ ጥግ ድረስ መሞከር፣ በደንብ dedicate ሆኖ መስራት። ከዛ በኋላ ከሆነ ሆነ፣ ካልሆነ ግን ያ dedication ረጅም ሰዓት ቁጭ ብላችሁ ሌላ ነገር ላይ እንድትችሉ ያስችላችኋል። ስለዚህ ቀጣይ አዲስ ነገር ስትጀምሩ ከዜሮ አይደለም የምትጀምሩት፣ ከፍ ብላችሁ ነው የምትጀምሩት። Because መስራት ትችላላችሁ፣ connection ኑ አላችሁ፣ የተለየ perspective ማየት ስለምትችሉ። So በዛ መንገድ ነው passion build የሚደረገው። ለምሳሌ family ያችሁ የሆነ ቢዝነስ ካለው መስጠት የሚችለው ወይም ደግሞ let's say ከድሃ ቤተሰብ ተወልዳችሁ ቴክኖሎጂ ላይ ከሆነ passionate የሆናችሁት፣ okay፣ የ coding skill ከሌለው መጀመሪያ ሊያደርግ የሚገባው ነገር coding ን መማር ነው። Coding ን dedicate ሆኖ እስካልተማረ ድረስ passionate ሆኖ software developer ሊሆን አይችልም። Coding ን በመማር ውስጥ ደግሞ maybe ላይፈልገው ይችላል። በዛ ነገር ውስጥ ራሱን AI ውስጥ ሊያገኘው ይችላል፣ or የሆነ ቦታ ሊሆን ይችላል። So ካሁኑ በዚች እድሜ ይሄ ነው የምፈልገው፣ እዚህ ቦታ ነው መድረስ የምፈልገው ምናምን ብላችሁ የምታስቡት ነገር real ላይሆን ይችላል። ላትፈልጉትም ስለምትችሉ እሱን ነገር ማሰቡን ትታችሁ ፊት ለፊታችሁ ያለውን ልክ ምንድነው ይባለው እንደ ጓያ ነቃይ የፊት የፊቱ ቀጣዩን step ላይ more focus ማድረግ ስትችሉ የዛኔ የምትሰሩትን ስራ enjoy ታደርጉትና passion ኣችሁን አገኛችሁት ማለት ነው። ሰባተኛ፣ ተወዳጅ ለመሆን አትሞክሩ። ብዙ teenager especially ትምህርት ቤት፣ ዩኒቨርሲቲ ምናምን ላይ የሆኑ cool kids አሉ። በቃ ሁሉም ሰው የሚወዳቸው፣ ከሁሉም ጋር interact የሚያደርጉ ምናምን። አላማው እሱ አይደለም። By the way አላማው interesting ሰው ሆኖ መገኘት ነው። Interesting ሰው ሆኖ መገኘት ማለት ደግሞ የሆነ ነገር ላይ እየሞከረ እየሰራ ያለ ሰው ማለት ነው። በደንብ ነው የማስታውሰው preparatory ም እያለን ዩኒቨርሲቲም እያለን በጣም ከምወዳቸውና አብሬ ጊዜ ማሳለፍ ከምፈልጋቸው ሰዎች መካከል ከትምህርታቸው ባሻገር ሌላ ነገር የሚሰሩ ሰዎች ናቸው። ወይ ኳስ በጣም መጫወት ይወዳሉ፣ ወይ የሆነ ሙዚቃ instrument ይችላሉ፣ or የሆነ ነገር ይችላሉ። እና እነዛ ሰዎች በጣም interesting ናቸው። ብዙ ሰው ላይወዳቸው፣ ብዙ ሰው ላያውቃቸው ይችላል። Maybe nerd እያሉም ሊያወሩባቸው ይችላሉ። ግን ከ5 ዓመት ከ10 ዓመት በኋላ popular የምትሏቸው ልጆች አብዛኞቹ እዛው stuck አድርገው ነው የሚቀሩት፣ እዛው ህይወት ላይ። ዩኒቨርሲቲ ላይ በቃ በጣም አንደኛ የሆነ፣ ብዙ ሰው የሚያውቀው፣ ከብዙ ሰው ጋር የሚግባባ ሰው connection ኑ ህይወቱ በሙሉ እዛው ዩኒቨርሲቲ ላይ ነው የሚቀረው። እነዛ interesting የሆኑ፣ ብዙ ነገር መስራት የሚችሉ፣ ማንም የማያውቃቸው ግን life ኣቸውን build እያደረጉ ያሉ ሰዎች ግን ከወጡ በኋላ opportunity ለእነሱ ክፍት ነው የሚሆነው። ስለዚህ ታዋቂ መሆን አይደለም አላማው፣ interesting ሆኖ መገኘት ነው። Interesting ለመሆን ደግሞ you need to have something interesting። በቃ ሰዎች ጋር ስትሄዱ ይሄን ነው የምሰራው፣ ይሄን ነው የማደርገው የምትሉት ነገር ሊኖራችሁ ይገባል እንጂ ዝም ብሎ ከሰው ጋር ግር እያለ የሚሄድ ሰው በፍጹም እንዳትሆኑ። ይሄ ጠንካራ ህግ ነው። ስምንተኛ፣ በሰዓታችሁ በፍጹም እንዳትደራደሩ። I know teenager ስትሆኑ ማአት time ነው የሚኖራችሁ፣ free ሰዓት የምትሰሩት ነገር ላይኖራችሁ ይችላል። ቀኑን ሙሉ ከጓደኛ ጋር ከዛ ማታ movie በማየት ልታሳልፉ ትችላላችሁ። ግን trust me, especially ደግሞ የዚህ channel members ከሆናችሁ፣ ሞሃንበሳ ላይ ካላችሁ፣ የኔ family ከሆናችሁ፣ teenager ሆንክ አልሆንክ ማንም ጉዳዩ አይደለም። ካሁኑ ነው ህይወትን build ማድረግ ያለብህ። ስለዚህ በ time ኣችሁ ከማንም ጋር እንዳትደራደሩ። ትምህርት ቤት ውስጥ የሆነ ጊዜ በ class ልታሳልፉ ትችላላችሁ፣ ግቢም ላይ እንደዛው። ከዛ በኋላ ግን የተረፈውን ሰዓት fun አታርጉ እያልኩ አይደለም፣ ግን at least ከገባችሁ በኋላ you need to have something to do፣ የሆነ extra ከተማሪው የተለየ የምታደርጉት ነገር ሊኖር ይገባል። በሰዓታችሁ እንዳትደራደሩ። ምክንያቱም እዚች time ላይ build ያደረጋችኋት ነገር በ5 ዓመት ጊዜ ውስጥ እመኑኝ አራት፣ አምስት፣ 10 እጥፍ ነው የሚከፍላችሁ። ስለዚህ ጓደኛ ስላሏችሁ፣ በዙሪያችሁ ብዙ ሰዎች ስላሉ፣ ጓደኞቻችሁ የሆነ ነገር ተመሳሳይ ነገር ስለሚያደርጉ ብቻ ከዛ ቦታ ላይ መገኘት ግዴታ አይደለም። በሰዓታችሁ ጉዳይ ከማንም ጋር እንዳትደራደሩ። Like የሆነ character ሊኖራችሁ ይገባል። ኦ እሱ አይችልም እባክህ፣ እሱ ከትምህርት ቤት በኋላ ቀጥ ብሎ ቤቱ ነው የሚሄደው። እሱም ሰዓታት ላይ library ነው የምታገኙት፣ or የሆነ ቦታ ነው የምታገኙት። እንደዛ አይነት character ነው የሚያስከብራችሁ እና ካሁኑ በሰዓታችሁ ላይ ከማንም ጋር እንዳትደራደሩ። ሰው ከደበረው ይደበረው። I wish ይህንን ምክር ቀድሜ ባገኘው ኖሮ፣ because እኔ ቤት የሚሉኝ የነበረው ነገር በቃ ጓደኞቼን disappoint ማድረግ አልፈልግም። የሆነ ቦታ እንሂድ ካሉኝ ተነስቼ ነው የምሄደው። እንዲህ እናድርግ ካሉኝ ብድግ ብዬ እሄዳለሁ፣ or እንደዛ አደርጋለሁ። እናምሽ ካሉኝ እዛው ሰፈሩ ሳወራቸው ላመሽ እችላለሁ ምናምን። እና ያ realize ያደረግኩት 11ኛ ክፍል፣ 12ኛ ክፍል እንደዛ አካባቢ ነበር። እና I know disappoint ማድረግ ሊመስል ይችላል፣ ማስቀየም ሊመስል ይችላል። ኦ እሱማ እባክህ አሁን ጠገበ እኮ፣ እሱማ እኮ አይገኝም ምናምን ሊባል ይችላል። ግን በዛ ውስጥ character ነው build የምታደርጉት። ከሆነ ጊዜ በኋላ ያከብሩትና አይ እሱ አይችልም ብለው አይጠሯችሁም። የዛኔ thank God፣ goal ኡ ያ ነው። ስለዚህ እንደዛ አድርጋችሁ ጊዜና energy ያችሁን መቆጠብ ይኖርባችኋል። ዘጠነኛ፣ ዝግጁ ሳትሆኑ መጀመርን ተለማመዱ። Like ቤት በፊት እኛም ስናድግ ሁሉ ነገር logical መምሰል አለበት አዲስ ነገር ለመጀመር። ለምሳሌ ስራ ጀምራለሁ ካል ሁሉም ነገር መሰካካት አለበት አይደለ? ካልሆነ ይፈራሉ አዲስ risk መውሰድ ምናምን ስለማይፈልጉ። በዛ ምክንያት ነው ቤተሰቦቻችን ረጅም ጊዜ አንድ ቦታ ላይ stuck አድርገው የሚቆዩት። እና አሁን ግን ጊዜው እንደዛ አይደለም። Like ሁሉን ነገር sense እስኪሰጣችሁ ድረስ ልትጠብቁ አይገባም። መማር የምትፈልጉት skill ካለ ዛሬውን ሄዳችሁ ጀምሩት። እጀምራለሁ ያላችሁትን YouTube channel ጀምሩት። አወራችኋለሁ ያላችኋቸውን ሰዎች አውሯቸው። Apply ያደርጋለሁ ያላችሁትን internship apply አድርጉት። Like sense ሊሰጣችሁ አይገባም። ለእናንተም ብቻ ሳይሆን ቤተሰብም sense እስኪሰጠው ድረስ ወይም logical እስኪሆን ድረስ አትጠብቁ። መቼም ያ moment አይመጣም። ያ moment ሲመጣ ደግሞ it's not going to be worth it እንደምታስቡት፣ because እናንተ ready መሆን ብላችሁ አይምሯችሁ ውስጥ የሳላችሁት ነገር reality ው ግን ያ ላይሆን ይችላል።
ይሄ ይሄ ነገር ከተሳካ ትክክል ነው ማለት ነው ብላችሁ የምታስቡት እንደዛ ላይሆን ይችላል። So ለመጀመር ትክክለኛ የሚባል ጊዜ የለም አይደለ? ቻይኖች ምን ይላሉ? ዛፍ ለመትከል ትክክለኛው ጊዜ የዛሬ 20 ዓመት ነበር። ቀጣዩ ትክክለኛ ጊዜ ግን ዛሬ ነው። Right? ስለዚህ ላያምኑባችሁ ይችላሉ ቤተሰቦች፣ እነሱ ላይታያችሁ ይችላል። ጓደኞቻችሁ አረ ምንድነው የምታደርገው ሊሉ ይችላሉ። እነሱ sense እስኪሰጣቸው ድረስ አትጠብቁ። Just do it። በመስራት ውስጥ በማድረግ ውስጥ ነው የምትማሩት። እመኑኝ፣ እንደ experience ምርጥ አስተማሪ የለም። 10ኛ፣ ምንም ነገር ሳትጠይቁ እንዳትቀበሉ። እንዲህ እንዲህ አድርጉ ካለ አስተማሪው ለምን? ወላጆች እንደዚህ እንደዚህ አድርጉ ካሉ ለምን? ይህን ስታደርጉ ነው በህይወት የሚሳካላችሁ። Why? የምሬ ነው የምላችሁ። Even ይህን እዚህ ቪዲዮ ላይ የምታዩቸውን ህጎች በሙሉ እንድትቀበሏቸው አልፈልግም። በደንብ ፈትሻችኋቸው፣ አይ ይሄ ነገር ከኔ ጋር ላይሰራ ይችላል የምትሉት ነገር ሊኖር ይገባል። ይኖራል ብዬ አላስብም። ለሁላችሁም ይኖራል ብዬ ነው የማስበው። ግን point ኡ ምንድነው? የፈለገ superior ብላችሁ የምታስቡት ሰው ቢኖር እሱ የሚነግራችሁን ነገር directly መቀበል ማለት አይደለም። ብዙ ጊዜ ይሄን ነገር ስለምመለከተው ነው። ለምሳሌ ዮናስ መጥቶ ቀኔ እንደዚህ ነው የማሳልፈው፣ እንደዚህ ነው የማደርገው፣ እንደዚህ ነው የምኖረው ሲል እንደዚህ መኖር አለባችሁ ማለት አይደለም። በፍጹም like ለእናንተ ላይሰራ ይችላል። አንዳንዴ ኮፒ የምናደርጋቸው ነገሮች ለእኛ ላይሰሩ ይችላሉ። ስለዚህ ሁሉም ነገር I know መልስ ላታገኙ ትችላላችሁ። Because ብዙ experience ስለሌላችሁ ለሁሉም ነገር ለምን ብላችሁ ለጠየቃችሁት በሙሉ መልስ ላታገኙ ትችላላችሁ። ግን at least የሆነ የምትሰጡት reasoning ይኖራል አይምሯችሁ ውስጥ በኋላ አዎ ለዚህ ብዬ ነበር የገባሁት ግን እንዲህ አይደለም። Okay ስለዚህ አሁን ደግሞ ሌላ reason መፈለግ አለብኝ። ለምን መሰላችሁ እንደዚህ ብላችሁ ብዙ ሰው ማለት ነው ለሚያደርገው ነገር ምንም ከጀርባ reason የለውም። እመኑኝ፣ like እንዲህ ይደረጋል ተብሎ ስላሰበ ብቻ በዛ መንገድ ነው የሚሄደው አይደለ? ስለዚህ ጠይቃችሁ መርምራችሁ ስትገቡበት ትክክል እንኳን ባትሆኑ at least ግን ምክንያት አላችሁ። ያ ምክንያት false ሲሆን የዛኔ ሌላ ምክንያት ትፈልጋላችሁ። ምክንያት ስታጡ ወይም ደግሞ ትክክል እንዳልሆነ proof ስታደርጉት ወዲያው መንገድ ትቀይራላችሁ እንጂ ሰው ስለሄደበት ብቻ ዝም ብላችሁ ግር ብላችሁ አትሄዱ። ስለዚህ ምን ጊዜም ለምን ብላችሁ ጠይቁ። 11ኛ፣ በራስ መተማመን የሚመጣው ብዙ ነገር ከመሞከር ነው። አንዳንድ ሰዎች ገጥሟቸው አያውቁም? እኔ ትቼው ነው እንጂ እንዲህ ማድረግ እችላለሁ፣ እንዲህ ማድረግ እችላለሁ የሚል የሆነ በባዶ የተሞላ confidence ያለበት ሰው እሱ confidence አለ የሆነ ነገር መጥቶ shrink እስኪያደርገው ድረስ ነው። So confidence የለኝም፣ በራስ መተማመን የለኝም ብሎ የሚያስብ teenager ካለ ብቸኛው መፍትሄ የሚሆነው ምንድን ነው? ወጥቶ የሆነ ነገር መሞከር ነው። እስኪ ውጡና ነገ class ላይ ቆማችሁ ያ ሁሉ ተማሪ ባለበት ማውራት ጀምሩ። ትምህርት ቤት ውስጥ confident የምትሏቸው ተማሪዎች ምን የሚያደርጉ ናቸው ይታወቃሉ አይደለ? ማንም እንትን ሳይላቸው እጃቸውን አውጥተው ጥያቄ ይጠይቃሉ። ካልተመቻቸው confront ያደርጋሉ። ማውራት የሚፈልጋት ልጅ ካለ ሄዶ ያወራታል። ከዛ ማነው group leader የሚሆነው ሲባል እኔ እሆናለሁ ይላል። እነዛ ተማሪዎች admire ታደርጓቸዋላችሁ አይደለ? እነዛ ተማሪዎች ትልቅ ቦታ ይደርሳሉ ተብሎ ይታሰባሉ። ለምን? ለሚያደርጉት ነገር confidence አላቸው። ያ confidence ግን ወላጆቻቸው ምናምን impact ሊኖረው ይችላል of course። ግን ያ confidence build የተደረገው ከምንድን ነው? Actually በመሞከራችሁ ነው። ስለዚህ comfort zone ኣችሁ ውስጥ ተቀምጣችሁ ከሆነ የምትፈልጉትን confidence መቼም ሊኖራችሁ አይችልም። Confidence build የሚደረገው አንድን ነገር ደጋግመን ደጋግመን ስንሰራው በቃ በቀጣይም እንደሚሳካ ስለምናውቅ ነው። ዮናስ ቪዲዮ ሲሰራ ሰዎች ፊት ቆሞ ሲያወራ የማይፈራው ከዚህ በፊት ስላደረገው ነው እና ምንም ነገር እንደማይፈጠር ስለሚያውቅ ነው። ስለዚህ ከ comfort zone ኣችሁ ውጡና confidence እንዲኖራችሁ ከፈለጋችሁ ሞክራችሁ የማታውቋቸው ነገሮች ሞክሩ። Confront አድርጉት ፍርሃታችሁን። ከዛ በኋላ ምን አይነት confidence ውስጣችሁ እንደሚኖር ታዩታላችሁ። 12፣ የማንም አስተያየት እንዳትቀበሉ። እንደዚህ ስላችሁ ምክር አትስሙ፣ አታሻሽሉ እያልኩኝ ሳይሆን teenage ላይ ያለ ሰው የሚጠብቀው validation ከጓደኞቹ ነው። ለምሳሌ 7፣ 8፣ 9 እዛ አካባቢ እድሜ ላይ ስንሆን አንድ ነገር ትክክል ነው ትክክል አይደለም የሚለውን የምናውቀው በወላጆቻችን ነበር። Once ያን እድሜ ካለፍነው ግን 15፣ 16፣ 17 እድሜ ላይ ያለ ሰው የሆነ ነገር ትክክል ነው እንዲል ጓደኞቹ ሊቀበሉት ይገባል። ጓደኞቹ reject ካደረጉ ትክክል ነው ብሎ ላያስብ ይችላል። ጓደኞቻችሁ ደግሞ እናንተ የሚታያችሁ ነገር አይታያችሁም። ከእናንተ ጓደኞች መካከል ለምሳሌ ስንቱ ሰው ይሄን ቻናል ይከታተላል? ጥቂት ሰው። ስንቱ ሰው ነው educational content consume የሚያደርገው ራሱ ላይ ለመስራት ፈቃደኛ የሆነው? በጣም ጥቂት ሰው ነው። ይሄን ቪዲዮ እያያችሁ ነው ማለት በቃ እኔ የሚሰማኝ ነገር ምንድን ነው? የሆነ መቀየር ያለባችሁ ነገር እንዳለ ታምናላችሁ። ራሳችሁ ላይ መስራት ትፈልጋላችሁ፣ ገንዘብ መስራት ትፈልጋላችሁ፣ ቤተሰቦቻችሁን መጦር፣ የተሻለ lifestyle ትፈልጋላችሁ። ሁሉም ጓደኛ ግን ይሄ ትክክል ብሎ ላያስብ ይችላል። Just chill፣ ፈታ በል፣ ያችን chick አውራት፣ እንደዚህ አድርግ፣ ያ ሊሆን ይችላል currently ያለው trend። So once እናንተን understand አላደረጓችሁም ማለት ያ ነገር ስህተት ነው ማለት አይደለም። ስለዚህ ስትጀምሩ መጥተው ይኮረኩሟችኋል። ኧረ እባክህ ምንድን ነው አንተ እንደዚህ የምትለው ብላ ሊስቁባችሁ ላይ ይሞክራሉ። በኋላ እነሱ ላይ ነው የሚሳቀው። Trust me። ስለዚህ ሀሳብ ስትቀበሉ፣ አስተያየት ስትቀበሉ የትኛው ሰው ነው genuine የሆነ comment እየሰጠኝ ያለው? የምር እንዳሻሽል ፈልጎ ነው ወይስ እኔ በመስራቴ እሱ ባለመስራቱ ቅር ተሰኝቶ ነው የሚለውን በደንብ አድርጋችሁ ልትፈትሹ ይገባል። የጓደኞቻችሁ አስተያየት፣ የጓደኞቻችሁ ግፊት ልትሰሩበት ከሚገባው ልትሄዱበት ከሚገባው መንገድ ወደኋላ እንዲያስቀራችሁ በፍጹም እንዳትፈቅዱ። Alright፣ ሁሉም teenager ሊከተላቸው የሚገቡ 12 ህጎች እነዚህ ናቸው። I wish የሆነ ሰው መጥቶ እኔን 18 19 እድሜ ላይ እነዚህን ነገሮች ቢነግረኝ ህይወቴ በብዙ መንገድ መሻሻል ይችል ነበር ብዬ አስባለሁ። Part two የምትፈልጉ ከሆነ comment ላይ አሳውቁኝ። ቻው።